እማዬ በእኔና በአንቺ መካከል ያለውን ክፍተት እንድታውቅ አልፈልግም። ስለዚህ እስክትሄድ ድረስ ታርቀናል።
ማለቴ እኔ ላንተ ምንህ ነኝ?
የልጄ እናት ነሻ።
Hello ውብሸት፣ ታዲያ እዚህ ቤት እንደምትመጣ አውቋል።
አውቃለሁ። ሁሉ ነገር ለመስማት ወደ እኔ እየመጣ ነው።
እመነኝ፣ ቁንጥጫችን ካልገባቸው ቡጢያችንን ማቅመስ ይኖርብናል። Yes.
ኪሩ፣ ለምን ሚስቴ ነች ብለህ ፈረንሳይ ሀገር አትወስዳትም?
እንዴት? ባለትዳር እኮ ናት።
አቤት ወንድም ጋሽ።
ወንድም ጋሽ አትበለኝ። የት ነው ያለው?
ምንም ነገር ከመናገሬ በፊት ጠበቃዬን ማነጋገር እፈልጋለሁ።
እንዴ ተስፍሽ፣ ጠቅልለህ ገባህ እንዴ?
ምነው ክብርሽ የመጣሽ በሰላም ነው?
ሰላም ነሽ? እንዴት ነሽ? አረጉ
እንዴት ነሽ? ነይ ግቢ። ተዋወቁ፣ ባለቤቴ ነው ታዴ ይባላል።
የምርሽን ነው? ማለቴ ባለቤትሽ እሱ ነው?
ምን ነው ትተዋወቃላችሁ እንዴ?
አይ ተመሳስዬባት ነው መሰለኝ።
ትዙ ግቢ።
አይ በቃ ልሂድ። ሰላም ልበልሽ ብዬ ነው የመጣሁት። እደውልልሻለሁ። እሺ።
አትገቢም እንዴ?
አይ ቻው፣ ቻው፣ ቻው።
በትላንትናው ዕለት የሴት ተማሪዎች እንቅስቃሴ ለማጠናከር በተደረገው ኮንፈረንስ የተሳተፉ የማህበረሰቡ አካላት ሴቶች የማህበረሰቡ ግማሽ አካል በመሆናቸው በትምህርት እውቀታቸውን እንዲያዳብሩ ሁለንተናዊ እገዛ እንደሚያደርጉላቸው ቃል ገብተዋል። በህገወጥ የሰዎች ዝውውር በተለያዩ ወንጀል አይነቶች ተከሰው ጉዳያቸው በአቃቤ ሕግ ሲታይ የቆዩ በዚህ በህገወጥ ዝውውር የተጠረጠሩ ግለሰቦችና ቡድኖች ላይ በዛሬው ዕለት ፍርድ ቤቱ ውሳኔ አስተላልፏል። በዚሁም መሰረት አንደኛ ተከሳሽ አቶ አስማማው ከተማ በ25 ዓመት የጽኑ እስራትና በ100 ሺህ ብር የገንዘብ ቅጣት፣ ሁለተኛ ተከሳሽ አቶ ሳህሉ ግርማ በ20 ዓመት ጽኑ እስራትና በ80 ሺህ ብር የገንዘብ ቅጣት፣ ሶስተኛ ተከሳሽ ወይዘሮ አለም አለማየሁ በ18 ዓመት ጽኑ እስራትና በ60 ሺህ ብር እንዲቀጡ ፍርድ ቤቱ ውሳኔ አስተላልፏል። ወደ ውጭ ዜና። በእስራኤልና በፍልስጤም እየተካሄደ ያለው ጦር
Hello ማረጉ፣ ጉድ ሆነናል። ሰዎቹ የዋዛ አይደሉም።
አዎ፣ ሳያስፈርዱብን ልንፈርድባቸው ይገባል። ጥሩ፣ አሁኑኑ እንገናኝ።
ተመስገን። አየህ አይደል አባዬ ሲኖር ቤቱ እንዴት ሙልት እንደሚል።
በጣም።
ስማ እንጂ እኔ የምልህ ዮኒ፣ አባዬን እኮ ስለ ፋናዬ ጉዳይ አዋርቼው ነበር። አባዬ እንደሚለው ከሆነ ፋናዬን የማግባት እቅድ የለውም።
ድሮስ ሊኖረው ነበር እንዴ? ከሰራተኛ ወለደ መባሉ ሳያንስ ጭራሽ ሰራተኛ ገባ እንዲባል ትፈልጋለህ? ዲቃላዋን ይዛ የምትሄድበት ትሂድ እንጂ።
ዮናስ፣ ስለዚህ ጉዳይ ከሺህ ጊዜ በላይ ተነጋግረናል። በአባዬ ሕይወት ውስጥ አትግባ፣ አያገባህም። እባክህን እባክህን ዮናስ፣ አባዬ እንደገና ከታመመ ፈጽሞ እንደማይድን አታውቅም? አይገባህም?
ሚኪ፣ ምንድን ነው የሚያናድድህ? አባዬ ራሱ ፋናዬን አላገባትም አለኝ አይደል?
አዎ።
ታዲያ
ሁሌ የፋናዬ ልጅ የአባዬ ልጅ የኔና ያንተ ወንድም ነው። ዲቃላ እንድትለው አልፈልግም።
ይህንንም ያጋለጡት እነኛ ውርጋጥ ጋዜጠኞች ናቸው።
እየነገርኩህ ከፖሊስ ጋር እየተጋፉ ነው አሉ ያጋለጧቸው። ደግሞ እኮ ጉድህን የኢትዮጵያ ሕዝብ እንዲሰማው ነው የሚያደርጉት። ቆይ ሌላ ስራ የላቸውም እንዴ?
ስራቸው የተከበረን ማዋረድ፣ ከፍ ያለውን ዝቅ ማድረግ ነው።
እኛን ግን አያዋርዱንም፣ እናዋርዳቸዋለን እንጂ።
ከኛ በፊት የነበሩትም እንደኛው አንዋረድም ሲሉ ነበር።
ምን እያልክ ነው?
እርምጃ መውሰድ አለብን።
ፋናዬ፣ ፋናዬ፣
አቤት።
ፋናዬ፣ አባዬ ሊያናግርሽ እየፈለገ ነው። ምን ነው? ምን ሆነሻል?
ደህና ነኝ። እሺ መጣሁ።
ሰላም ነይ በቃ።
አባዬ ፋናዬን እንደማታገባት ሚኪ ነገረኝ። ድሮም ተሳስተህ እንጂ ከቤት ሰራተኛ ጋር።
ዮናስ፣ እኔ ፋናዬን ማላገባት አንተ እንዳሰብከው የቤት ሰራተኛ ስለሆነች አይደለም። ይልቁንም እሞት አፋፍ ላይ ያለው ሰውዬ መቃብሬ የተማሰ ልጤ የተራሰ ምን አደርግላታለሁ ብዬ ነው እንጂ እንደዛ አይደለም። ለመሆኑ ይህንን ተራ አስተሳሰብ ከየት ነው ያገኘኸው? ከየት ነው የወረስከው? እናትህ እንኳን በጣም ሰው አክባሪ ነበረች።
አባዬ ይህን ያስተማርከኝ አንተው ራስህ።
እኔ?
ታስታውሳለህ?
ግቢ፣ ነይ ፋናዬ፣ ቁጭ በይ።
ፋናዬ እንዴት ነሽ? ደህና ነሽ?
ይኸውልሽ ፋናዬ፣ ከዛሬ ጀምሮ እዚህ ቤት ምንም አይነት ስራ መስራት የለብሽም። ሌላ ሰራተኛ ይቀጠርልሻል። አንቺ ራስሽን ልጁን መንከባከብ ብቻ ነው ያለብሽ።
ግድ የለም ስለሰራው ልጅ አይጎዳም።
ፋናዬ፣ ሁላችንም ተስማምተን የወሰንነው ውሳኔ እኮ ነው። በዚህ ላይ ደግሞ ለልጁ ማሰብ አለብሽ።
ለእኔስ ማሰብ የለብኝም? ሁላችሁም የምታስቡት ስለ ልጁ ነው። ስለ እኔ የሚያስጨንቀው አንድ ሰው አለ? ምን እንዳማረኝ እንኳን ጠይቃችሁኝ ታውቃላችሁ? የልጄን ጾታ እንኳን አታውቁም። ያረገዝኳት ሴት ልጅ ናት። ይህንን የምነግረው ሰው እንኳን የለኝም።
እንዴ ፋናዬ፣ ፋናዬ።
ሚኪ ተዋት፣ ትንሽ ተረጋጋ። ነገ ጠዋት ጠርቼ አናግራታለሁ። ይልቅ አሁን ከዮናስ ጋር መነጋገር ስለምፈልግ ለብቻችን ተሆን።
ምን እየሰራሽ ነው? አንቺን እኮ ነው የማናግረው።
እያየኸኝ አይደል? ምን እያደረኩ ይመስላል?
እማዬ እዚህ ቤት እስካለች ድረስ እንደተጣላን መሆን የለብንም አልተባባልንም?
ታዴ፣ ከማይወዱት ሰው ጋር መተኛት እንዴት እንደሚከብድ አንተ አታውቅም። እማማ ሳያዩኝ በጠዋት እነሳለሁ።
ልቧ ከሸፈተ ሴት ጋር እንደመተኛት ግን የሚከብድ አይመስለኝም። ጓደኛሽ ምን ፍለጋ ነበር የመጣችው?
አንተ ፊት አሁን እንደተነጋገር ነው። ሰላም ልትለኝ ነው? ቆይ ግን አንተ የት ነው የምትተዋወቁት?
በላ ዮናስ፣ እየጠበቅኩ እኮ ነው። ይህንን ተራ አስተሳሰብ እንዴት ከኔ እንደወረስከው እስቲ ያስረዳኝ።
አባዬ ታስታውሳለህ? ድሮ ሕፃን እያለሁ እኛ ቤት ልብስ የሚያጥቡ ሴትዮ ነበሩ፣ እማማ መብራት። ታስታውሳቸዋለህ?
አዎ አስታውሳቸዋለሁ። በቅርብ እኮ ነው የሞቱት። እና እሳቸው ምን?
ፍርቱና የምትባል ልጅ ነበረቻቸው።
አዎ። ዮናስ፣ እኔ የጠየቅኩህ ሌላ፣ አንተ የምታወራው ሌላ።
አባዬ የጠየከኝን እየመለስኩልህ ነው። አንድ ቀን እኔና ፍርቱና የእኛ ቤት በረንዳ ላይ እማማ መብራት የሰጡንን ምግብ ስንበላ አገኘህን። በጣም ተቆጣ። እማዬን ጠርታት መጨቃጨቅ ጀመራችሁ። እንዴት የኔ ልጅ ከሰራተኛ ልጅ ጋር ይበላል? እንዴት ብለህ በጣም ተቆጣ። እማዬም እንዳላየችኝ ልታስረዳ ብትሞክር ፈጽሞ ልሰማት አልቻልክም። ከዛ የኔ ጥፋት እንደሆነ ገባኝ። በቃ ፍርቱናንም እማማ መብራትንም መራቅ ጀመርኩኝ። አንተን የሚያስከፋ እየመሰለኝ የቤት ሰራተኛን መራቅ ጀመርኩ።
ለነገሩ እኔ እንዲህ አይነት ነገር በፍጹም አላስታውስም። እና አሁን አንተው ራስህ የዘራኸው እሾህ ነው እየወጋህ ያለው ነው እያልክኝ ያለው?
አባዬ እኔን እሾህ እያልከኝ ነው?
በፍጹም አንተን አይደለም፣ አስተሳሰቡን ነው። ብል መድኃኒት መውሰጃ ሰዓት ደርሷል መሰለኝ። መድኃኒቴን አቀብለኝ።
እሺ።
እኔ ግን ይሄ ነገር ምንም አልገባኝም።
እኔም ምንም አልገባኝም። በሩን እሱ መክፈቱ ሲገርመኝ ጭራሽ ባለቤቴ ነው ብላ ማስተዋወቋ።
ቆይ እስቲ ዋሽታሻለች ማለት ነው ወይስ?
እኔ እንጃ ብቻ እኔ ምንም አላውቅም። ተስፍሽም ሽምጥጥ አድርጎ ተመሳስዬባት ይሆናል ብሎ ጭራሽ እንደማንተዋወቅ ሰው ሆነ።
ግን አንቺ ሰውየውን የት ነው የምታውቂው?
ሱቄ መጥቶ። ኪሩ፣ ተስፍሽ ግን የምር ባሏ ቢሆንስ? ማለቴ ስሙን ቀይሮ ተዋውቆኝ ቢሆንስ?
ወይ ማማ፣ ተነሱ እንዴ?
ወይ አዎ ተነሳው ልጄ። ደህና አደራችሁ?
ልጆቹ ረበሾት አይደለ?
ኧረ አንድም ልጅ አልረበሸኝም አልረበሸኝም። ታደሰን አነጋግርሃለሁ እፈልግሃለሁ ብዬው ነበረ። ሄደ እንዴ?
አይ አልሄደም። ልጆቹን ሰርቪስ ጋር ላድርስ ብሎ ነው የሄደው።
የኔ ልጅ ከወንድሙ ጋራ እውነት ሰላም ናቸው? አንድ ቀን እንኳን እንዴት አይመጣም? ስልኩን እንኳን እንዴት ነው የማይደውለው? እስቲ አንቺ ደውይለት።
ውይ ማማ፣ እኔ እኮ ስልኩን አላውቀውም። ደውሎለት አያውቅም እንዴ?
ደውሎልኝ አያውቅም። እንደው 6 ወር አያልፈውም ብለሽ ነው?
ምን እየሰራ ነው?
አይተይሽ።
ውብሸት ወንድም እየመጣ ነው። ታደሰ እየመጣ ነው። በእናትህ በእናትህ ሂድ ውብሸት። ወይኔ ጉዴ ዛሬ ቀን። በእናትህ እንካ፣ በእናትህ ውብሸት ሂድ በቃ።
አዎ ማማ፣ ከእኛ ጋር ከወጣ ራሱ እኮ አመት አልፎታል።
አመት አልፎታል። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ልጄ ምን ሆነ? ምን ውስጥ ገባ? ልጄ የት ሄደ? ወንድሜ የት ሄደ?
አባቴ ይሙት አይማረኝ ላልምርሽ። ማሬን ካላስባልኩሽ እኔ ካሌብ አይደለሁም። አንቺን እኮ ነው የማናግረው። ንቀት ነው።
አዎ ብለህ ምን ታመጣለህ?
አዎ አዎ፣ አዲስ ተረጋግተን ነው መወሰን ያለብን። ጋዜጠኞች እንቅልፍ እንደነሱ አውቃለሁ። ሆኖም ጤና ይቀድማል። አይዞ፣ በእነሱ ላይ የምንወስደው እርምጃ ከነገ አያልፍም። አዲስዬ፣ በቃ በኋላ ተገናኝተን እናወራለን። እሺ፣ ምንም አይደል። እሺ፣ ቻው። ምን አዲስ ነገር አለ?
አቶ ማረጉ፣ ጋዜጠኛው ዛሬ ቢሮ አልገባም። ትላንትና ግን አንድ ፖሊስ ብቻውን ቀጥሮ ሲያናግር ነበር። እኔን ሲያይ ተርበትብቶ ወጣ።
ብዙ ጆሮና ብዙ አይኖች እንዳሉን ስለማያውቅ ነው። ለማንኛውም እንኳን ደረስክበት።
አቶ ማረጉ፣ ሌላ ጉዳይ። ቺ ጸሐፊ የእጅ አመል ሳይኖርባት አይቀርም።
እሷም በማይሆን የፍቅር ጥያቄ እየጨቀጨቀኝ ነው፣ አንድ በልልኝ ብላኛለች። ምንድን ነው ችግራቸው?
ኧረ እኔ አልጠየኳትም። አቶ ማረጉ፣ አባቴ ይሙት እኔ እሷን።
ካሌብ፣ የእናንተን ዝባዝንኬ ለማዳመጥ ሰዓት የለኝም። አሁን ሂድና የጀመርከውን ስራ ቶሎ ጨርስ።
ፋናዬ፣ 10 ጊዜ ልጄ ልጄ ስላልኩ ተቀይመሽ ከሆነ በጣም ይቅርታ።
ይርጋ፣ ስለምንም ነገር ባናወራ ደስ ይለኛል። ሁሉንም ነገር ሰምቼዋለሁ። እኔን የማግባትም ሆነ ከኔ ጋር የመኖር እቅድ እንደሌለ ሰምቻለሁ።
እንደሱ ማለቴ እኮ አይደለም። አንቺ ገና ወጣት ልጅ ነሽ፣ ገና ልጅ ነሽ።
ልጅ መሆኔ የታወቀ አሁን ነው? ከኔ ጋር የመኖር እቅድ ከሌለህ ለምን እዚህ ቤት እንድመጣ ፈለግ? ይርጋ፣ የምትወደኝ ይመስለኝ ነበር። እኔ ለአንተ ከልጅ እናትነት የዘለለ ትርጉም የለኝም አይደል?
ፋናዬ፣ ላንቺ አስቤ ነው። በዚህ ዕድሜ አንቺን አግብቼ የኔ አስታማሚ የሆነች እንድትቀሪ ስለማልፈልግ ብቻ ነው።
ይርጋ፣ አብሬ እንድኖር የማትፈልገው ሰራተኛውን አገባ ላለመባል እንደሆነ አውቃለሁ። ግን ልጅህም የሰራተኛ ልጅ መባሉ አይቀርም።
እና የእናትህን ልጅ ወንድምህን አውጥተህ ጣልከው እ?
እማዬ፣ እኔ አውጥቼ አልጣልኩትም። ራሱን እንዲችል ነው ያደረግኩት።
እኮ ከብዶህ፣ አንድ ወንድም ከብዶህ።
እማማ፣ ታዴ የተቻለውን ሁሉ አድርጎ ነበረ። ሲያቅተው ከአቅሙ በላይ ሲሆን ነው የተወው።
አይ የአንቺ ወንድም ቢሆን ኖሮ ስብስብ አድርገሽ ትይዢው ነበረ። እንደው የት ደረስክ ሳትሉት እንደ ዕቃ አውጥታችሁ ጣላችሁት ልጄን እ?
ማማ፣ እሱ እኮ ሕፃን ልጅ አይደለም።
ለእናንተ ነው፣ ለእናንተ ነው ሕፃን ያልሆነው። ለእኔ ዛሬም ነገም ልጅ ነው። ማሙሽዬ ነው፣ ማሙሽዬ ነው። ለእኔ ገና ትንሽ ልጅ ነው። ወንድም እንደሌለው ዘመድ እንደሌለው አመት ሙሉ ምን ውስጥ ገብቶ ይሆን ልጄ?
ደህና ዋልኩ ወንድም ጋሽ።
አንተ እዚህ ቤት እንገባ ማን የፈቀደልህ?
ሐረግ ግባ ብላ ለምናኝ ነው አይደል እንዴ?
ውይ
በቃ እማዬ እባክሽ ተረጋጊ። ያለበትን ቦታ አውቃለሁ። ሄጄ ፈልጌ ይዤው እመጣለሁ።
እንዴት ነው የምረጋጋው? ልጅ ጠፍቶ እንዴት ነው የምረጋጋው? እንዴት ነው የምረጋጋው? ልጅ ጠፍቶ አንድ አመት ሙሉ ጠፍቶ።
Hello hello፣ ሐረግዬ እንዴት ነሽ?